በረካ ሁኑ። አዱኛ አኬራሽ ወይ ነገር አያገኝሽ፣ ክፉ ነገር አያገኝሽ ብሎ ማጣት መውጣት የማያገኝሽ በኋላም በአኬራው የሚመችሽ በአዱኛው የሚመችሽ ሞት ሞት አይቀር የለም ሞጅዋ ክፋት አያገኝሽ እንደ ሳቅ በቀር ክፋት እንዲያገኝሽ አለሜዋ ኑር በይልኝ ወይ ነገር አያገኝሽ አለሜዋ በይ ብሉ ሀዋየው ሀዋየ አይዋ ስደት ነው ጠጥብላና ይኸው ወለድ ያረገኝ ምን ወሎ አታውቁም መርሳ
ብሉ ማለት
ማርሳ እናውቀዋለን።
ታውቋል አንተ?
ከክፍለ ሀገር መታ ለምን መታ ነው?
አዎ መርሳ ይባላል። እኛ ሰዲተን አዎ በዛ በእንትኑ በጦሩ ስበብ ገብተው እንትን ብለውብን
ተሰዳችሁ? ነይ ነይ
ይጣዛኝ ታያ እዛ እዛ
የሚረዳሽ ካለ ማለት ነው። እዚህ ቪዲዮ አረግሽና ኢንሻአላህ።
አዎ የምወድሽዋ አዎ የምወድሽዋ ላላህ ሆነሻል።
ነይ ነይ ምጣ ነይ ወደዚህ እስከ እንደዛ
ግቢ እዛ።
የትናንትና እንኳን ለቅሶ ይበቃኛል። የምወድሽዋ
እነሱ ሶስቱም ያንቺ ልጆች ናቸው።
እኒህ ሁለቱ እኔ ናቸው። አንድ 15 ዓመት ላይ ነበረ መርካቶ ስራ እየሰራ ነው። የዚች እናቷ ይች ወለደችው ናት። የዚች
አሁን በጦርነቱ ነው የተሰዳችሁት?
ተሰደን በጦርነቱ።
እና አሁን ሀገር ሰላም
ማርሳ ማለት በከላላ ነው አይደል?
መርሳ ማለት ወረዳ መርሳ አታውቁትም?
ማርሳ በገነቴ ስር ነው።
ገነት ነው እንዲሁ መርሳ ነው ወረዳቸው መርሳ ነው።
ደገር
ወሎ እያታውቁትም? ጦር የከረመበት ጦር ሀገር ጦር ሀገር የከረመበት ሀገር ያንን
እ እኮ ወረኢሎ ደርሷል።
ሀዛ እንዲሁ ሀኛ ሀገር ነው እንትን ያለው እኛ ለቃን ኮምቦልቻ የሚባል ሀገር አታውቁም?
አረጋ
መጣን ሰዲተን የመጣን ጊዜና ቤታችንን ቀጠልጠል ቤታችንን ሁላ ቀጠልጠል ልብሳችንን፣ ቤታችንን፣ እቃችንን፣ ዲነቶቻችንን አንዲት ነገር እምንተኛበት እንኳን
አሁን ለመሄድ ለምን አትሞክሩም? እዛ
እንዴት ብለን አሁን አሁን ያሉት ሰው አዝመራ ዘርተን ነበረ።
ለምን
ያን አዝመራ ሁላ ጥፍትፍት አለብን። እንደገና በኋላ ይኸው አሁን የኔ በአንድ ደግሞ የ18 ዓመት ላይ ያለኝ ባሌና ያን እርሻ እያረሱ ነው። አሁን እንደገና
አሁን እዛ
ምግብ አላገኘ እንዴት ብለን ነው አሁን ለመሄድ ይብሉ እንጀራ
መሄድ አልቻላችሁም። ይብሉ
ብሉኝ።
እምወድሽ ዋዬ ባራካ አሁን የለም።
እና አሁን ወልዲያ ነው የተኛችው እሷ
መርካቶ አንዋር መስጊድ ውጭ ላይ ነው።
ውጭ ላይ ማለት ነው።
ወልዲያ አሁን ውጭ ላይ ቁጭ ብላለች።
ባባማ እዛው ነው፣ እዛው ክፍለ ሀገር
እዛው ክፍለ ሀገር
ሰምቷል። ደውላችሁለታል?
ደውያለሁ።
እና ምን አለ?
ምን ይደረግ?
የለውም እሱ ምንም ብር
የለንም፣ ብር የሚባል ነገር የለንም። ምን ይደረግ? ምንም ማድረግ አልችልም።
ብሉ ብሉ፣ ውሃም አመጣላችሁ።
ውሃ አብድዋ አዱኛ አኬራሽ መር የምወድሽ እንዲያው አዱኛ አኬራሽ መር ሳቅ በቀር ክፋት እንዲያገኝብኝ አለሜዋ ኑር በይልኝ።
አሚን አሚን አሚን።
አላቀዷ የምትጾሚው ያለ ያድርግልሽ ጾምሽ።
አሚን። እናንተንም አላህ በሰላም ለሀገራችሁ
አዎ የምወድሽ አሚን አሚን አሚን።
ኢንሻአላህ። አይዟችሁ። እና አሁን ምን በምን እንደምታስተዳድሪያቸው ልጆች ምን እንዴት አድርገሽ?
ምን ያለኝ አፋን ስራ ጉዙዬ አምስት አስር የቀረምኳትን ማዘሪያ እየለመንኩኝ ለእሷም አሁን ማዘሪያ ደግሞ የምትበላ ነገር መጫ መጫ አገኘሁ እዛችን ይዤ ሄጄ ማታ ቀምሳታለሁ።
እየለመንሽ ማለት ነው። አሁን የምረዳሽ ካለ ስልክ ካለሽ በምንድን ነው የምናገኘው?
ስልክ እኔ ሳለኝ አዎ።
አለሽ? ቁጥር አለሽ?
አዎ።
በቃ እኔ የኔ ቁጥር ሰጣቸውና እኔ አንቺን ቁጥር ወስድና ማለት ነው የሚረዳሽ ካለ እደውልልሻለሁ፣ ትመጫለሽ። እና ውድ ተመልካቾች እንደምትሰሟት ነው እንግዲህ እነዚህ ልጆች እየለመነች ነው የምታስተዳድራቸው። እሷን መርዳት የምትፈልጉ የኔ ቁጥር ለቅላችኋለሁ። ከረዳችኋት ላላህ ብላችሁ እኔ ደውዬ እሷ ጋር እንድትመጣ አደርጋለሁ ማለት ነው። ይሄ ነገር በእኛስ ላይ ቢሆን ብለን ማሰብ አለብን። ወላሂ እነዚህ ልጆች እዛ እየለመነች እንግዲህ
ይህ ማለት ታረጊ ወይኔም ሀገር የገባ ቆይ እንደዚህ ችግር
ቤቷ ተቃጥሏል።
ችግር ግር ብዬ እያለቀስኩ እሷና እኔ አንገት ለአንገት ተቃቅፈን የማላውቅ አንድ ቀን ሀገር መጥቼ አላውቅም። የምወድሽ
አይዞህ ያልፋል፣ ኢንሻአላህ ያልፋል፣ ያልፋል። የማያልፍ ነገር የለም። አልሐምዱሊላህ ደግሞ ይሄ ፈተና ያለ ነው። አይዞሽ አታልቅሽ እናቴ፣
የማላውቀው ሀገር መጥቼ
አይዞሽ። እናንተም ባለቤት ባለማድረግ ነበራችሁ።
ሁለት ቆይ ቤት የምወድሽዋ ጎጆም አዳራሽም ቆይ ቤት የእሷ መውለድ አደናገረኝ።
ግን በሰላም ተገላገለች።
አዎ።
አሁን ሸራ ላይ ናት ማለት ነው፣ መንገድ ላይ ናት።
ወስዲ አይደለም ውሃ ውስድ ያርጋ እንዴት እንዳንቺ ተመረቀች ሴት ውስድ ያርጋ አዛ እንትን ብላ አጣጥመ ሁለመናዋን ነገር አዛ ተከራየነው ቤት ማደሪያ እየከፈላል በቀን አዛ ዱሌ አረገቻት።
ሆስፒታል ገብታለች ግን
እሷ ደግሞ እንዲ አጋጣሚ መጥታ ነው እንጂ ያቺ ሴትዮይቱ አገሯ አዛ መርካቶም አለ።
ያው ላላህ ብላ።
አዎ ላላህ ብላ እንደ አጋጣሚ ያገኘችን ጊዜ ስንላቀስ እንደው እኔም ሐኪም ቤቱን አላውቀው እንዴት አድርጌ ልውሰዳት? ስንላቀስ የጊዜ አለ አለ ልጁ አለ።
ልጁ አለ፣ ልጁ አለ። አይዞሽ። ይሄንን እንቺ ያው ልብሱን ማለት ነው። ኢንሻአላህ ፌስታል አጣሁኝ ፈልጌልሽ ነበረ። ይኸውልሽ ይሄ እንትን ነው፣ አባያ ነው።
አባያ።
ሙስሊም ናችሁ?
ሙስሊም አለ፣ ሙስሊም አለኛ።
ሸርባ አለው፣ ይሞቃታል ትልበሰው ማለት ነው። ይሄን ደግሞ አንዱን አንቺ ውሰጂ፣ ያው ሁለቱን ለእሷ ማለት ነው። ይሄ ሸርብ እዚህ አለው። ይሄ ደግሞ አንሶላና የትራስ ልብስ ነው። እዛው አስገቢ።
ይሄን ትለብሳለች። በረካሁን የለሽ ክፉ ያገኝብኛል አለዋ።
ይሄ ሸርብ ነው። የአባያው አጋጣሚ አይዟችሁ። እሺ እሺ።
የእሷን ስልክ ጣፊና ያዥዋ።
እሺ ቆይ በሱ ነው፣ ቆይ ውሃ ላምጣላችሁ።
ውሃ እንጨት፣ ውሃ እንጨት።
አይዞሽ ኢንሻአላህ። እስኪ ለተመልካቾች የምትይው ነገር ካለሽ ባያቸውና ኢንሻአላህ አላህ ያሳዝንልሽ። ሰውንም ማሳዘን የሚችለው
አውራቸው ዝም የምትያቸው ነገር ካለ ማለት ነው። ህይወትሽን ዝም በይ ተናገሪ፣ እንዴት እንደመጣሽ ምናምን።
ሞኞቹ ሀገር የተቃጥሎ አሳላይ ሀገሬ ተቃጥሎ ሀሳብ ላይ አድቄ የምወዳቸው ዋዘኑልኝ፣ ተባበሩኝ። ሀገር የመግቢያ ጥቼ ነው አራስ ልጅ ታቅፌ ቁጭ ብዬ ዘኑልኝ ነው። ቤተ ተቃጥሎ ልጆችንም እነዛ 15 ዓመት ልጅ ጥዬ ሀሳብ ያዛ የተንቃለለ ነው። ዘኑልኝ።
በጦርነቱ ነው የወጣችሁት ከዛ?
እኛ በኮምቦልቻ የወጣ ነው። ኮምቦልቻ እና ኮምቦልቻ ደግሞ የኮምቦልቻ
የምትኖሩት ኮምቦልቻ ገጠር ውስጥ ምናምን ነበረ?
እንዴ ወጣ እንትን ትምህርት ቤት ዶለና መንግስት አምጥቷ ዶለና ያንን እንትን ስንል አሁን ሀገር አማን ሆነ ብለን ግብት ብንል ቤት የለ፣ ንብረት የለ፣ ሀብት የለ፣ ምን የለ፣ አንተ ሀብት የለ፣ ምን የለ እንደ ቁድር አሁን ይችን ላይ ወንዶቹ አዛው ቀሩ ይዘሽ ጃልኝ ትናንትና እንደዚህ ቢንግ ዜና እየተለቃቀስን እያለቀስን እሷም አለቀሰኝ እኔም አለቀስኩ።
ተቃጥሏል።
መቼም አላህዋ በደህና ተገላገለ ብዬ ነው። መቼም እንግዲህ አላህ ያውቃል፣ እሱ ያውቃል፣ አላህ ያውቃል።
ኸይር ነው። አሁን ቤተሰቦቻችሁ ወንዶች እያረሱ ነው እዛ?
ወንዶቹ እያረሱ ነው። ወንዶቹ አሁን እኔ 15 ዓመት ላይ ያለኝ
የሚያርስ።
አዎ ባሌ ያለ እያረሱ ነው። የተዘራውን አዝመራ የለ።
እና አሁን ብትገቡ እዛ ቀለብ የላችሁም። ያው እዚሁ ይሻላል። እስተ የታረሰው እስከሚደርስ ድረስ።
ምን እንበላ?
እነሱስ አሁን ምን እየበሉ ነው?
እሳቸውም አንዲቱ መንግስት እየረዳቸው ትንሽ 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 አንዳንድ ኪስ ያገኛሉ። አችን እየፈጩ እየበሉ እየበሉ።
እና ውድ ተመልካቾቼ በር ያስቆረቆራት ችግር ነው። ችግር በማንም ላይ ድረስ እነሱ ሰዎች ቤት ያላቸው ገንዘብ ያላቸው እንግዳ የሚያስተናግዱ ሰዎች ነበሩ። ዛሬ ለዛ አበቃቸው። ግን አላህ ወደ ነበሩበት መልሳቸው፣ ዱዓም አድርጉላቸው።
በጁንታ ምክንያት ማለት ነው።
በታማኝነት ታውቃላችሁ። ይህችን ሴትዮ ወላሂ ለአላህ ብላችሁ 10 ብርም 100 ብርም 20 ብርም ለእሷ ትጠቅማታለች ማለት ነው። እና ስልክ እለቅላችኋለሁ። እኔ እሷ ቁጥር እቀበላለሁኝ፣ ታስገቡልኛላችሁ። እሷ ላይ ደውዬ ብራቸውን ታስረክብ ለራሱ መልሼ ቪዲዮ አድርጌ ለእናንተ በታማኝነት እለቃለሁ። ላላህ ብላችሁ ይችን ምስኪን እንርዳት። እህቷ ወልድ አባት ነው አሁን በር ቆርቆራ ወላሂ ለልጅ ልብስ ብላ የጠየቀች ማለት ነው። እና አላህ ወደ ነበራችሁበት መልሳችሁ አይዟችሁ።
ያው እንደምታዩት ሶስት ልጅ አላት። ይኸው እነዚህ እንደምታዩት እና ደግሞ እህቷ በረንዳ ላይ ወልዳ አሁን ለእሷ ልብስ ምናምን እየጠየቀች በር እየቆረቆረች ነው እንትን የምትለው። እና ዞሮ ከዚህ የባሰ አሁን እንግዲህ አለ ከዚህ የባሰም ያው ዞሮ ዞሮ የነጌታችሁትን ብትሉ ደህና ነው። ረመዳንም እየመጣ ነው እና ኸይር ነው። አብሽሪ፣ ያልፋል እኮ አብሽሪ።
ያለፋል።
አማላውቀው ሀገርን ከርተት ያልኩ ጊዜና በጣም እንትን ብዬ ነው።
አይዞሽ አይዞሽ፣ አላህ ወደ የነበራችሁበት ይመልሳችኋል።
አዎ የምወድሽ።
ልጅቷንም አላህ አፊዋን ይስጣት፣ በሰላም እንደገላገላት ልጇን ይዛ ወዲያ ጎራ ምገባለህ አድርጋት። አብሽሪ።
አሜን። የምወድሽ።
አሁን ወደዛ ልትሄጂ ነው ወደ እህትሽ ዘንድ?
አዎ እንዲያው እንጀራ ለማግኘት።
ያስከፍሏችኋል ትራንስፖርት አሁን?
አዎ ከፍለን ነው የምንመጣው። ባሲቱ ከፍለን ነው የምንመጣው።
ባሲቷ 10 ብር።
እዚህ እኮ ታቆየሽ ማለት ነው። አሁን ገና ወጥ እየሰራው ስለሆነ ነው።
አትሰቢ።
ቆየት ብለሽ ነይና ማለት ነው።
ይሰጡናል እኮ እንበላ እንጀራ ደግሞ።
ካጣሽ ዙሮ ነይ ቶሎ ቆየት ብለሽ።
ኧረ ይሰጡናል እንበላለን።
እሺ ካገኘሽ
አበላሽ አላህ ይስጥሽ። እንደው ክፉ አያገኝብኝ የምወድሽዋ።
እሺ እህቴ አሜን ኢንሻአላህ።